ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ዛሬ የተላከልኝ እጅግ በጣም አሳዛኝ፣ እጅግ በጣም ልብ የሚሰብር፣ ሰው የሆነ በሙሉ ሊሰማውና ሊያዳምጠው የሚገባው መልእክት። በዛሬው ቪዲዮ ላይ ሁላችሁም በፈጣሪ ይዣችኋለሁ። በምታምኑት በእናታችሁ የሆነባችሁ በምትወዷት እናታችሁ የሁላችሁንም እርዳታ እፈልጋለሁ። እርዳታ በገንዘብ አይደለም፣ በሀሳብ ብቻ ነው። እናንተ ብቻ ሀሳባችሁን comment ላይ ማስፈር ብቻ ነው ማለት ነው። ዛሬ በማቀርብላችሁ የእህታችሁን ቪዲዮ እባካችሁን እባካችሁን ሁላችሁም እሷም ያስተላለፈችው መልእክት ስለሆነ፣ ስለዚህ ወደ ቪዲዮ ከመሄዴ በፊት ይህን መልእክት መጀመሪያ ወደ እናንተ እንዳቀርብ ስላስገደደችኝ እህታችን ይህን መጀመሪያ ብያችኋለሁ። ስለዚህ ሁላችሁም በእናታችሁ የሆነባችሁ ይህንን ቪዲዮ አይታችሁ ይህንን መልእክት ሰምታችሁ comment ላይ ሁላችሁም ይችን እህታችን ካለችበት ጉድ በሀሳብ እንድታወጧት፣ በገንዘብ አይደለም ሄዳችሁ እንድትረዷት አትፈልግም። ብቻ ግን የእናንተን ሀሳብ በሀሳብ ብቻ እንድታግዟትና እንድትረዷት ትፈልጋለች። በስደት ለ11 ዓመት ሙሉ ብቻዋን የያዘችው ቁስል ነው ማለት ነው። ስለዚህ እባካችሁ እንላለን። አሁን ቀጥታ ወደ ተላከልኝ ወይንም ወደ ዛሬ ፕሮግራሜ እገባለሁ ማለት ነው። ልጅቷ ሰርኬ ትባላለች። የአባቷን ስም መናገር አልፈለገችም። ለምን? በውስጡ የያዘችው ቁስል እናትና አባት የማያውቀው፣ ቤተሰብ የማያውቀው፣ አዝማድ የማያውቀው ስለሆነ አሁንም ቢሆን እናት አባቶቿ ወይም ቤተሰቦቿ በውስጡ የያዘችውን ቁስል ቤተሰብ፣ እናት አባት፣ ዘመድ እንዲያውቅ ስለማትፈልግ የአባቷን ስም መናገር ወይም ደግሞ ተወልዳ ያደገችበትን ሀገር ወይንም ሰፈር መናገር አልፈለገችም ማለት ነው። እህታችን እንዳለችው ሰው የሆነ በሙሉ በተለይ ሴት እህቶቼ ልትሰሙትና ልታዳምጡት የሚገባው ነው። ሰምታችሁም አዳምጣችሁም ዝም እንዳትሉ የእናንተን እርዳታ ፈልጋለሁ በሀሳብ ብላለች። መጀመሪያው ሲጀምር ማለት ነው። ይቺ ልጅ አሁን በአረብ ሀገር በስደት ነው ያለችው። ከመጣችም 11 ዓመት ሞልቷታል። የተደፈርኩት በ8 ዓመቴ ነው ትላለች። የተደፈርኩትም በጎረቤታችን የአባቴ ወዳጅ በሚባል ሰውዬ ነው። ከዛ በኋላም ደግሞ ያን ቁስል ያነ ስብራቴ ሳይድን በ11 ዓመቴ ደግሞ የአክስቴ ልጅ ደፈረኝ ትላለች። ከዛ በኋላ ህይወት ጨለማ ሆነች።
አንድ አይሉ ሶስት ጊዜ ራሴን ለማጥፋት ሞከርኩ፣ ነገር ግን አልተሳካልኝም። ራስን ማጥፋት እጅግ በጣም ከባድ ነው። ሁሌም ቢሆን ራሴን ለማጥፋት ብዙ ነገሮችን አደርጋለሁ። መጨረሻው ላይ ስደርስ ግን ያቅተኛል። ከዛን ቀን ጀምሮ ማለትም ልክ እንደ ወንድሜ የማየው የአክስቴ ልጅ ከደፈረኝ በኋላ ጀምሮ
ወላጅ አባቴንና ብቸኛው ወንድሜንም መጥላት ጀመርኩ። እነሱም ልክ እንደነዚህ ሁለት ወንዶች መስለው ታዩኝ። በአጠቃላይ ወንድ የተባለ በሙሉ ልክ እንደነዚህ ሁለት ሰዎች ነው መስለው የሚታዩኝ። ማለትም እንደ አክስቷ ልጅና እንደ ጎረቤቷ እንደ አባቷ ወዳጅ ማለት ነው። ከዛ በኋላ ሰው የሚባል በሙሉ፣ ከዛ በኋላ ወንድ የሚባል በሙሉ፣ ወንድ የሆነ ፍጥረት በሙሉ ሁሉም አውሬ፣ ሁሉም ጨካኝ መስለው ስለሚታዩኝ አባትና ወንድሜንም ጠላዋቸው። ከዛ በኋላ ወንድ የተባለንም አባትና ወንድሜንም ለመሸሽ ለመራቅ ስል አማራጭ ስደት ነበረ። በጊዜው የስደት ትርጉም ባይገባኝም 2 ዓመት ሙሉ ቁስሌንና ስብራቴን ይዤ ለእናቴ እንኳን ሳልነግራት ለፍታ ደክማ በሰው ቤት እንጀራ እየጋገረች ላሳደገችኝ እናቴ እንኳን ሳልናገር ዝም አልኩኝ። በሰዓቱ አባቴም ቢሆን ጠጭ በጣም ሱሰኛ ስለሆነ በየጊዜው እናቴ ጋር ይጨቃጨቅ ነበረ። ከዛ በኋላ 13 ዓመት ሲሞላኝ ወደ አረብ ሀገር በደላላ process ጀመርኩ። እድሌ ሆኖ ብዙም ሳይቆይ ተሳክቶልኝ ወደ ሳውዲ አረቢያ ደረሰኝ። ከዛም በኋላ ወደ ሳውዲ መጥቼ ላይክ ሳይበድል ለፈጣሪ ምን ይሳነዋልና ጥሩ ቤት ደረሰኝ። ነገር ግን የደረሰኝ ቤት ወጣት ልጆች አሉበት፣ እንዲሁም ደግሞ ባልና ሚስት ነበሩ። እንዳልኳችሁም ቀደም ሲል በደረሰብኝ ምክንያት ወንድ የተባሉ በሙሉ ንጠላ አይደለም። ስለዚህ አስጠላኝ። በአጠቃላይ ሳያቸው ሊያስታወከኝ ይደርሳለኝ ወንድ ስለሆኑ ብቻ። ስለዚህ በጣም ስላስጠላኝ የተወሰነ ወር እንኳን ሳልሰራ እዛ ቤት መቀጠል እንደማልፈልግ ለሴትዮ ያማከርኳት። ሴትዮ በጣም ጥሩ ሴትዮ ነበረች። ምን ሆነሽ ነው? ምንድነው ያጎደልኩብሽ? ምንድነው ስትለኝ፣ አይ በቃ እዚህ ቤት መስራት አልፈልግም ቢሮ ወሰጀኝ አልኳትኝ። ከዛ በኋላም እሷም ቢሮ ከወሰደችኝ በኋላም ለ4 ቀን ተቀመጥኩኝ። እዛ ውስጥ ባለሁበት ጊዜ የምጸልየውና የማጸነው ፈጣሪ ሆይ የወንድ ዘር የተባለ በሙሉ የሌለበት ቤት፣ ወንድ የሚባል ነገር የሌለበት ቤት አጋጥመኝ እያልኩኝ እንዳልኩትም ፈጣሪ ወንድ የሌለበት ቤት አጋጠመኝ። ይህ ስላቸው ትንንሽ ወንዶች አሉ፣ ገና ህፃኖች 5 ዓመት እንኳን ያልሞላቸው ልጆች አሉ። ነገር ግን በሰዓቱ ሴትዮዋ ባል የላትም ነበር። የምትኖረውን ብቻዋና ልጆቿ ጋር ስለሆነ አንዳንድ ጊዜ ብቻ ባል በሚሆንበት ሰዓትና አንዳንዴ በወር አንድ ቀን እንኳን አንዳንድ ወንዶች ይመጣሉ ዘመድ ተብዬ ምናምን ነገር። ነገር ግን እንደዛም በሚሆንበት ሰዓት እነሱን ማየት ስለማልፈልግ እስከሚሄዱ አቅሌ ነበር የሚሸለቀቀው። ያለ ፊቴ ላይ የሚነበበው ፊቴ ላይ የማሳየው ነገር እጅግ በጣም ይረብሽ ነበረ። ፈጣሪ መቼ ይሆን የሚወጡ እያልኩኝ አቅሌ ሽልቅቅ ይላልኝ። ከዛም በኋላ ሲወጡ እጅግ በጣም ደስታ ይሰማኛል። በዛ መልኩ ለ5 ዓመት ሰራው። 5 ዓመት ከሰራው በኋላ ትልቋ ወይም ደግሞ የመጀመሪያዋ ያሰሪዬ ልጅ አገባች። ገባች በኋላም ለጊዜው ያሉት እናታቸው ከሰጠቻቸው አንድ ክፍል ነው። ነገር ግን በሰዓቱ የእሷን ማግባት እጅግ በጣም ነበር የጠላሁት። ዞሮ ዞሮ ወንድ ነው እንጂ ሴት አታገባም። ቀደም ሲል እንደነገርኳችሁ በደረሰብኝ ምክንያት ለወንዶች ያለኝን ጥላቻ ታውቃላችሁ። የሆነ ሆነና ተጋብተው እሱም እዛ ቤት መኖር ጀመረ። በመጥፎ አስተያየት ነበር የሚያይ፣ ማለትም ለእኔ የተለየ ፍላጎት አለው። ከዛም በኋላም እንዲሁም ዘንቦንቦች እንዲሁም ጤዛነሽ አይደለ የሚባለው፣ እኔም እዛ በኋላ እዛ ቤት መቀጠል እንደሌለብኝ ተሰማኝ። ከዛም በኋላ ቤት ብቀያይርም ወንዶች ናቸው የሚያጋጥሙኝ በማለት በቃ ሴትዮዋን አንድ ነገር ለማማከራት ፈለኩ። እሱም በውጭ እንድሰራ በእነሱ ስም ሁኜ፣ ነገር ግን በውጭ እንድሰራ ለማማከር ፈለግኩ። ለምን ሴትዮዋ እጅግ በጣም ከመጠን በላይ ጥሩ ከሚባሉ ሰዎች አንዷ ናትና እምቢ እንደማትለኝ እርግጠኛ ነበርኩኝ። ለምን ጥሩ ሴትዮ ናት። እኔም በሰዓቱ 5 ዓመት በምሰራበት ጊዜ በጣም ጥሩ ነበርኩኝ። አቤት ወዴት ብዬ እሺ ብዬ አንድ ቀን እንኳን መጥፎ ቃል ተናግሬና ካፌ ወጥቶ አያውቅም። ስለዚህ እሷን በጣም ነበር የምትወደኝ። ከዛም በኋላ እሷን ፈቀደችልኝ። እኔም እጅግ በጣም ደስ አለኝ። እናም እንደማንም ብዬ 2 ወር መታገስ ነበረብኝ፣ ሰራተኛ እስከምታገኝ ድረስ ማለት ነው። ሰው ጅዳ ውስጥ በውጭ የሚሰሩ ሰራተኞች የመኖሪያ ፈቃድ አሰርታ ኮንትራት የሚሰራላት ሰራተኛ ፈላልጋ አገኘች። በኋላ በእነሱ ስም ሆኜ እኔም በውጭ መስራት ጀመርኩኝ። በእርግጥ ስወጣ ወንድ የሌለበት ቦታ እንደማላገኝ አውቃለሁ። ነገር ግን እጅግ በጣም ብጠላቸውም አልፈራቸውም። ከዛም 7 ዓመት ሞላኝ። ነገር ግን እናቴ እንደ እህል እንደ ውሃ ነበር የምጠማኝ። በእነዚህ ባሳለፍኳቸው 7 ዓመታት ሙሉ እናቴ እንደ እህል እንደ ውሃ ነበር የምጠማኝ። ብዙን ጊዜ እደውልላታለሁ። በሳምንት ሁለት ጊዜ ሶስት ጊዜ እደውልላታለሁ። ስልክም እንድትገዛ ብር ላኩላት። ከዛም በኋላ አብዛኛውን ጊዜ በኢሞ እንገናኛለን። እኔም ደስ ይለኛል። ነገር ግን ይህ በሚሆንበት ሰዓት በሙሉ ወንድሜ ደህና ነው ወይ፣ አባቴ ደህና ነው ወይ ብዬ አንድም ቀንም ጠይቄ አላውቅም። አንድ ቀንም። ይህን ሳስብና ብቸኛ ወንድሜ ሌላ መተኪያ የሌለ አንድ እሱንና እኔም ብቻ ነበር እናቴ የፈጠረችው። ለምን እንደሆነ ባላቅም እስከ ዛሬ አልወለደችም። እሷም የመውለድ ፍላጎት የላትም። ለምን አባቴ የዛን ያህል በጸባዩ ጫና ያለ ነው። በጣም ይሰክራልኝ፣ በጣም ይጠጣልኝ። ስለዚህ እናቴም ደግሞ የዛን ያህል የምታስተዳድርበት የለም። እኔንም ወንድሜንም ቢሆን በችግር ነው ያደግነው። ለዛም ሆኖ እንኳን አንድ ቀን ሳይከፋት በፍቅር አሳድገናለች። እናም ሁሌም በምደውልበት ሰዓት አባቴ ደህና ነው ወይ፣ ወንድሜ ደህና ነው ወይ ብዬ ወንድምና አባቴን ስለማልጠይቅ ግራ የገባት እናቴ ትጠይቀኝ ጀመር። እኔም ምኑን ብዬ ምኑን ብዬ ልመልስላት? በፍጹም ልነግራት የማልችለው ነው። አይደለም በስልክ አብሬ ከበጣ ገባ እንኳን ሆኜ አይን አይኗን እያየሁ እንኳን ልነግራት የማልችለው ቁስል ነው በውስጥ ያለብኝ። ስለዚህ እንዴት ብዬ ልንገራትኝ? በእርግጥ ይሄን ነገር አባቴ ከሰማ ሁለታቸውንም እገላለሁ እንደሚል በጣም እርግጠኛ ነኝ። ለምን አባቴ አልሸነፍም ባይ ነው። ማንም እንዲደፍረው አይፈልግም። ሰውን ያከብራል። ነገር ግን ማንም ሰው ቢሆን እሱን የሚደፍረው ከሆነ ወደ ኋላ አይልም። አባቴ አልሸነፍም ባይ እጅግ በጣም ጀግና ሰው እንደሆነም እናቴም ትመሰክራለች፣ እኛም እናውቃለን። እናም ሁሌም በደወለች ቁጥር በጣም ተጨናንቄ ነበረ። ለምንድን ነው ወንድሜ ደህና ነው ወይ፣ አባቴ ደህና ነው ወይ የምትይው? ምንድን ነው ችግርሽ? እባክሽን ልጄ እያለች ሁሌም በማልቀስ ትማጸነኝ ጀመር። ከዛም በኋላም እኔም ለእናቴ ስል በምደውልበት ጊዜ ደህና ነው ወይ ወንድሜ፣ ደህና ነው ወይ አባቴ ማለት ጀመርኩ። ነገር ግን እናቴ ምንም ቢሆን አልተዋጣላትም። ለምን ለእሷ የማውራትና እሷን የምለው ነገር አንድ ቀንም እንኳን በስልክ ወንድሜን አቅርቢልኝ፣ አባቴን አቅርቢልኝ ብዬ ስለማላውቅ፣ ነገር ግን ይሄንን ለእናቴ ሌላኛ ቆስሏ ነበረ። ያም ሆነ ይህ እንደዛ ብዬ አጠቃላይ ከመጣው ጀምሮ በስደት 11 ዓመት ሞላኝ። አሁን ያለሁበት ላይ ማለትም ይህንን መልእክት ለእህታችን ሳባ እስካስተላለፍበት ጊዜ ጀምሮ 11 ዓመቴ ነው። አሁንም ቢሆን በስደት ነው ያለው። ብር አለኝ፣ ገንዘብ አለኝ። ነገር ግን ይሄ ገንዘብ ያለ ሰው ምንም አይደለም። ስለዚህ እናቴ እንደ እህል እንደ ውሃ ነው የጠማችኝ። ብዙውን ጊዜ ወደ ሀገር ለመግባት አስቤያለሁ፣ ግን አልቻልኩም፣ አቃተኝ። ለምን ብሄድም ደግሞ ያነው ፈተና ነው የሚያጋጥመኝ፣ ያነው ችግር ነው የሚያጋጥመኝ ይላለሁ። ቢሆንም ሄጀም ወንዶች ጋር ተለይቼ መኖር አልችልም። አባት አለኝ፣ ወንድም አለኝ፣ ጎረቤቶች አሉ፣ ዘመድ አዝማድ አለ፣ በአጠቃላይ አክስት ያጎት ልጅ አለ። ሁሉም ወንዶች ናቸው። ከእነሱ ጋር መኖር አልችልም። የእነሱን አይን ለአንድ ቀን እንኳን ማየት አልፈልግም። ለሰከንድ ደቂቃ እንኳን ከእነሱ ጋር አብሬ ቁጭ ማለት አልችልም። በጣም ነው የሚያቅለሸልሸኝ ወንድ ባየው ጊዜ። ስለዚህ እንዴት ልሆን? በጣም ልፈነዳ ነው። ይሄን ነገር ያወጣሁት 11 ዓመት ሙሉ ኑሬ አሁን ነው። በእርግጥ ከ4 ዓመት በፊት ብዙ ጓደኞችን አማክሬያለሁ። የሰጡኝ መልስም ሁሉም ወንድ አንድ አይደለም፣ እባክሽን ገናም ደግሞ አባትና ወንድምሽን እንደ ሌሎች ወንዶች አታስቢ፣ አባት አባት ነው፣ ወንድም ወንድም ነው ይሉኛል። የተዘጋው ዶሴ የሚለውን ፕሮግራም ሳዳምጥ አብዛኛውን ጊዜ በእውነተኛ ታሪክ የተመሰረቱ ነገሮችን ያቀርባሉ። በዛም ጊዜ ከአንድ አይሉ አምስት ጊዜ በአባታቸው የተደፈሩ ልጆችን አይቻለሁ። እንደዛ ስል እኔም በአክስቴ ልጅና በአባቴ ጓደኛ ተደፈርኩኝ። ልክ አባቴምና ወንድሜ ልክ እንደነሱ ሰይጣን ወንዶች ይመስሉኛል። ይህን ሳስብ ወደ ሀገር መግባት ያስጠላኛል። ነገር ግን ደግሞ እናቴ እንደ እህል እንደ ውሃ ጠማችኝ። እንዴት ልሆን? እህት የለኝም፣ የበታችም የለኝም። አባትና እናት አንድ ወንድም ብቻ ነው ያለኝ። እንዴት ላድርግ? እባካችሁን በሀሳብ ልፈነዳ ነው። የማይወለድ ነገር አርግዤ ነው ያለው። ምን ልሁን? በሀሳብ ብዛት የተነሳ እጅግ በጣም ወፍራም ነበርኩኝ። ደልደል ያለ ሰውነት ነበረኝ። ነገር ግን አለቅ ያለው አሁን ይችን ክር አህያለሁ፣ ክር ማለት ነው። እናም ምን ልሁን?
ወደ ሀገር ለመግባት እጅግ በጣም ፈልጋለሁ። ስለ ጉዞ ቪዲዮ በማይበት ሰዓት ውስጤ ይነካለኝ። አገሬ ልገባ አንድ ወር ቀረኝ፣ አገሬ ልገባ አንድ ሳምንት ቀረኝ ሰው ሲል እምባዬን እደፋለሁ። በጣም አዝናለሁ። መቼ ይሆን እኔስ እንደ ሰው ወደ ሀገሬ የምገቡ ብዬ አስባለሁ። ነገር ግን በውስጥ ያለውን ቁስል ከኔና ከፈጣሪ ውጭ ማንም አያውቅም። ስለዚህ እንዴት ነው ይሄን ነገር ከውስጤ ማውጣት የምችል? ሁሉም ወንድ አንድ እንዳልሆነ አውቃለሁ። ነገር ግን ይሄን ውስጤ አምኖ ሊቀበል አልቻለም። ይሄን ውስጤ አምኖ ሊቀበል፣ አሜን ብሎ ሊቀበል አልቻለም። እንዴት ላደርግ? እንዴት ነው ውስጤን ማሳመን የምችለው ሁሉም ወንድ አንድ እንዳልሆነ፣ በተለይ ደግሞ አባትና ወንድሜን ከሌሎች ወንዶች ጋር እኩል ማድረግ እንደሌለብኝ፣ በእነሱና በእነሱ በጣም ብዙ ልዩነት እንዳለ እንዴት ነው ማየት የምችለው? እንዴት ነው ይሄን ለውስጤ መናገር የምችለው? ለውስጤ ማሳመን የምችለው? አውቃለሁ ከ100% 0.5 እንኳን አይሆንም ልጆች በአባታቸው የሚደፈሩ፣ እህት በወንድሞቻቸው የሚደፈሩ። ነገር ግን ይሄንን ውስጤ አምኖ ሊቀበል አልቻለም። በውስጤ ትልቅ ጠባሳ ጥሎብኝ ነው የሄደው። እንዴት ላድርግ? እባካችሁን በምትወዷት በእናታችሁ እያቸዋለሁ። እባካችሁን በምታምኑበት ይዣቸዋለሁ። ሴት እህቶች እንድትረዱኝ እፈልጋለሁ። በገንዘብ ሳይሆን በሀሳብ። ውስጤ ያለውን ጭንቀት፣ ከውስጤ ያለውን ቁስል የሚፈውስልኝ በሆነ የ11 ዓመት ሙሉ ደመወዜን በከፈልኩኝ። ነገር ግን ከውስጥ ያለው ነገር በገንዘብ የሚጠፋ ሳይሆን በሀሳብ ነው። እባካችሁን ሁላችሁም በ comment ሀሳባችሁን አስፍሩልኝ። እኔም እየገባዋ ያለው በፈጣሪ ስም ይዣቸዋለሁ። በእናታችሁ በምትወዷት እናታችሁ ይዣቸዋለሁ። መቼም እናቱን የሚጠላ የለምና እባካችሁን በሀሳብ እርዱኝ፣ ምን ላድርግ ብላለች። እኔ የተቻለኝን ያህል በሙሉ ነግሬያታለሁ፣ በውስጥ መስመር ማለት ነው። የተቻለኝን ያህል በሙሉ እኔ ብቻ ሳልሆን ከጓደኞቿ ሁሉ ጠይቄ ብዙ ነገሮችን ነግሬያታለሁ። ነገር ግን ይቺ እህታችን እኔ ከሰጠኋት ሀሳቦች 20% የሚሆን ብቻ ነው። ነገር ግን ሌላው 80% በፍጹም ወንዶችን በሙሉ ትጠላለች። ወንድ ባየሽ ቁጥር እንደዚህ በቃ ያመኛል የምትለው በቃ። እና እንዴት ነው ማድረግ ያለባት? እባካችሁን እኔም በፈጣሪ ስም እያቸዋለሁ፣ እኔም በእናታችሁ እያቸዋለሁ። እባካችሁን እህታችን እንርዳትና ከዚህ ካለችበት ይህን ያለችበትን አስተሳሰብ ሁሉ ጠብር ግፍ አድርጋ አባትና ወንድሟን ከሌሎች ወንዶች ጋር ለይታ እንድታይ፣ አንድ እንዳልሆነው። ሲቀጥል ደግሞ ሁሉም ወንድ አንድ አይደለም። ብዙ እህቶቻችን በወንድ የተበደሉ አሉ። ነገር ግን ለየት የሚያደርገው አባትና ወንድሟን እንኳን እስከምጠላ ድረስ፣ ይህን ያህል ዓመት ስትቀመጥ እንኳን አባትና ወንድሟን እንደማታናግር እስከዚህም ደረጃ ነው። ስለዚህ እኔ ለመጀመሪያ ጊዜ ነው እንደዚህ አይነት መልእክት ሲደርሰኝም፣ እንደዚህ አይነት በእውነተኛ ዓለም እንደዚህ አይነት ነገር ስሰማ ለመጀመሪያ ጊዜ ነው እኔ ማለት ነው። እናም በመጨረሻም ያለችው ነገር ሳባዬ ፕሮግራም ሁሌም እከታተላለሁ፣ ነገር ግን አድራሻሽን አላቅም ነበረ። አድራሻሽንም በሰራሽው ቪዲዮ ላይ ስልክ ቁጥርሽ ስታስቀምጪ ከዛ በኋላ ነው ወዲያውኑ ያንቺን ስልክ ይዤ በኢሞ ማናገር የጀመርኩት። ከዛ በኋላ ወደ ዋትሳፕ እንድትገባ ያደረግኳት ማለት ነው። እና እጅግ ከልብ እናመሰግናለን። በስደት ለሚገኙ እህቶችሽ የምታደርጊው ነገር እጅግ በጣም ቀላል አይደለም። ስለዚህ በዚሁ ቀጥይበት፣ ፈጣሪ ይጨምርልሽ። አሁንም ቢሆን ወደፊት ትልቅ እንድትሆኚ ምኞቴ ነው። አሁንም ትልቅ ነሽ። ስለዚህ ፈጣሪ ትልቅ ያድርግሽ። ሁሌም ቢሆን ትልቅ አይምሮ፣ ሁሌም ቢሆን ትልቅ ደረጃ ላይ እንድደርሽ የሁሌም ምኞቴ ነው ብላለች። እኔም ስለ መልካም አስተያየትሽ እጅግ ከልቤ አመሰግናለሁ። ነገር ግን እኔም የምልሽ ነገር ሁሉም ወንድ አንድ እንዳልሆነ፣ መተኪያ የሌለው አባትሽን አንድ እንጂ ሁለት ሊሆን የማይችል፣ መተኪያ የሌለው ወንድምሽን በሌሎች ወንድሞች ጋር እኩል አይን አትየው። ስለዚህ ሲቀጥል ደግሞ ሁሉም ወንድ አንድ አይደለም። እንግዲህ እነዛ ሰይጣን አሳስቷቸው እንደዚህ አይነት ሰይጣን ስራ በአንቺ ላይ ፈጽሞብሽም ሌላ ወንዶች ደግሞ ልክ እንደነሱ ናቸው ብሎ መደምደም አይቻልም። ከዚህ ከአረብ ሀገር ገብተሽ እኮ የሚወድሽ የሚያፈቅረሽ እንደ ራሱ የሚሳሳልሽ ጥሩ ወንድ አግኝተሽ አግብተሽ ልጅ ወልደሽ እኮ ትኖሪ ትችያለሽ። ትኖሪያለሽም በእርግጠኝነት ነው የምነግርሽ። ለምን ሁሉም ሰው አንድ አይደለም። አንቺ ውስጥሽ የዋህ ነው፣ ከልጅነት ጀምሮ ተጎድተሻልና ፈጣሪ ሌላ ድጋሚ ጉዳት አይጎዳሽም። እናም አሁንም ቢሆን በፈጣሪሽ እመኚ። አንድ ሰው በሚያምነው ፈጣሪ ሲያምን ፈጣሪ ጥሎ አይጥለውም። ሌላው ደግሞ እህት ወንድሞቼ comment ላይ የሚሰጡትን ሀሳብ ተቀበይ። በዚህ አጋጣሚ ወንዶችም እንድትሰጧት እፈልጋለሁ አስተያየት ማለት ነው። ለምን ብትሉ ሁሉም ወንድ አንድ እንዳልሆነ ማወቅ አለባት። ሀሳብ ወይም ደግሞ comment ስትሰጡ እኔ ወንድ ነኝ እንደዚህ እንደዚህ ነው ለምን ብትሉ ወንድ እንደሆናችሁ እንድታቅና ሁሉም ወንድ አንድ እንዳልሆነ እንድታውቅ እፈልጋለሁ። በጣም ነው የምታሳዝነው፣ እጅግ በጣም ማለት ነው። እና በሰዓቱ ይሄን መልእክት ስሰማ በጣም ነበር ያለቀስኩት፣ እጅግ በጣም ማለት ነው። ነገር ግን እሷ በሰጠችኝ በመነጋታው ይሄንን መረጃ ወደ እናንተ አቅርቤያለሁ ማለት ነው።
እናም ስለነበረን ቆይታ እጅግ ከልብ ያመሰግናለሁ። ይቺ ልጅ እባካችሁን እርዳታ ትፈልጋለች በሀሳብ። ስለዚህ በፈጣሪ ስም ይሁንባችሁ ከመጀመሪያው እስከ መጨረሻው አይታችሁ ሁላችሁም comment ላይ ሀሳባችሁን አስፍሩላት። ስለነበረን ቆይታ እጅግ ከልብ ያመሰግናለሁ። በሌላ ፕሮግራምና በሌላ መረጃ እስከምንገናኝ እኔንም እናንተንም ቸር ያገናኘን፣ ቸር ያቆየን። ሰላም ሁኑልኝ። ቻው።